ሲያገኙት መምህር ሆይ፣ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ፣ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እርሱን እግዚአብሔር አብ
አሜን። እስቲ ለሚጠፋ መብል አልሰራም በሉ። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጠኝ እሰራለሁ። ምክንያቱም እርሱን እግዚአብሔር አብ አትሞታልና። አሜን። ጌታ ይባርካችሁ። እንቀመጣለን። እግዚአብሔር ይባረክ። እነዚህ የበሉ ሰዎች ናቸው፣ መብል የሚፈልጉ ሰዎች። ኢየሱስ ክርስቶስ በሁለት ዓሣና በአምስት እንጀራ ብዙ ሰው መግቧል ሲባሉ ጊዜ መርከባቸውን ሞልተው ሊበሉ መጡ። ምግብ ፍለጋ ነው የመጡት እና መምህር ሆይ ወደዚህ መቼ መጣህ አሉት። ስለማንም ምንም እንዲነግረው የማይፈልግ ጌታ ለምን እንደመጡ ስላወቀ የመጣችሁት እንጀራ ስለበላችሁ ነው አላቸው። አራት ነጥብ። ሌላ ነገር ፈልጋችሁ አልመጣችሁ። የሚበላ ነገር፣ ምድራዊ ነገር ፈልጋችሁ ነው የመጣችሁት አላቸው። ከዛ ቀጠልና እንዲህ አላቸው፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም። ለሚጠፋ መብል አትስሩ። ወገኖቼ ምድራዊ ነገሮች ጊዜያዊ ናቸው፣ የሚጠፉ ናቸው፣ የሚጠፉ ናቸው። ሰው ስጋውን ለማስደሰት ብሎ የሚያደርገው ኃጢአት ለሰከንድ ነው፣ ለጥቂት ደቂቃ ነው የሚጠቅመው። ከዛ በኋላ ጸጸትና በሽታ ነው ጥሎለት የሚሄደው። ግን እግዚአብሔር አብ ለሚሰጠው ለዘላለም ሕይወት ነገር ስንሰራ ወገኖቼ አይጠፋም፣ ዘላለማዊ የሆነ ነገርንም ወደኛ ያመጣል። እግዚአብሔር የተባረከ ይሁን። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እርሱን እግዚአብሔር አብ ምን አድርጎታል? አትሞታል። እግዚአብሔር የተባረከ ይሁን። ሁል ጊዜ በሕይወት ዘመናችን ቆም እያልን የምሰራው ለምንድን ነው ብለን ራሳችንን እንድንጠይቅ እግዚአብሔር ይርዳን። ለሚጠፋው መብል ከሆነ የምንሰራው ወገኖቼ፣ የሚጠፋው መብል ጊዜያዊ ነው፣ ይዘነው አንሄድም። ስንሄድ የምንሄደው ራቁታችንን ነው። ኢዮብ እንዳለው ራቁቴን ወደዚህ ምድር መጣሁ፣ ራቁቴንም ወደዚያ እሄዳለሁ ስላለ የሚጠፋው መብል ጊዜያዊ ነው። የምንሰራው ለዘላለም ሕይወት ለሚኖር መብል እንዲሆን እግዚአብሔር ይርዳን። እግዚአብሔር የተባረከ ይሁን። እየተማርን ያለነው ትምህርት የኢየሱስ ክርስቶስ ሰራዊት በሚል ሐሳብ ነው። እኛ የማንም ሰራዊት አይደለንም። ማንም እንደፈለገ የሚያወጣን የሚያስገባን አይደለንም። እኛ በላያችን ላይ የሾምነው አንድ ጌታ አለን። እርሱም ሞትን ድል አድርጎ የተነሳ በአብ ቀኝ የተቀመጠ የናዝሬቱ ኢየሱስ ነው። ስሙ የተባረከ ይሁን። እኛ የማንም ሰራዊት አይደለንም፣ የኢየሱስ ክርስቶስ ሰራዊት ነን። እግዚአብሔር የተባረከ ይሁን። የኢየሱስ ክርስቶስ ሰራዊት በሚለው ሐሳብ ስር ስለ መስጠት እየተነጋገርን ያለነው። ስለ መስጠት ስንነጋገር ልንጠነቀቅ የሚገባን ምንድን ነው ብለን ሶስት ነጥቦችን አይተናል። ዛሬ ወደ አራተኛው ነጥብ ነው የምንሄደው። ስለ መስጠት ስንነጋገር ልንጠነቀቅ የሚገባን ነገር ምንድን ነው? ትምህርቱን ምናልባት ያልተካፈላችሁ ሰዎች ፌስቡክ ላይም ዩቲዩብ ላይም አላላችሁ፣ በ text ኣችሁም ልኬላችኋለሁ፣ እዛ ላይ ማግኘት ትችላላችሁ። ዛሬ አራተኛ በሉና ስለ መስጠት ስንነጋገር ልንጠነቀቅ የሚገባን ነገር ምንድን ነው ብለን ስንል ለስጦታችን ገደብ እንዳንወስን እንጠንቀቅ። ለስጦታችን ገደብ እንዳንወስን እንጠንቀቅ የሚለውን ሐሳብ እናያለን። ስለ መስጠት ስንነጋገር ታስታውሱ እንደሆነ ምን እንስጥ ስንል ራሳችንን፣ ጊዜያችንን፣ አስራቱን፣ በኩራቱን፣ ስለታችንን፣ የፍቅር ስጦታችንን እንስጥ ብለናል እና ስለ ገደብ ስንነጋገር ስለ ገንዘብ ገደብ ብቻ አይደለም፣ ለሕይወታችንም ስለ እግዚአብሔር መንግስት ውስጥ ያደረግናቸው ገደቦች አሉ። ዛሬ እግዚአብሔር በዚህ ቃል ውስጥ ይናገረናል። ምክንያቱም ክርስትና ለእግዚአብሔር በፍጹም መሰጠት ነው። በፍጹም። ምክንያቱም ይሄንን አትንካብኝ፣ ይሄንን ውሰድ የምንለው አይደለም ክርስትና። ክርስትና በሁለንተና ለእግዚአብሔር መሰጠት ነውና ስለ ገደብ ስንነጋገር ለገንዘብ፣ ለአስራቱ፣ እንዲሁም ደግሞ ስለ ራሳችን፣ ስለ ጊዜያችን ገደቦች አሉ። እነዛን ገደቦች ዛሬ በቃሉ እግዚአብሔር ያነሳቸዋል። እግዚአብሔር የተባረከ ይሁን። ስለ መስጠት ስንነጋገር ልንጠነቀቅ የሚገባን ነገር ለስጦታችን ገደብ እንዳንወስን እንጠንቀቅ። ሮሜ ምዕራፍ 12 ቁጥር 8 ላይ እስቲ ሂዱና የእግዚአብሔርን ቃል እንመልከት። እግዚአብሔር በመንፈሱ ዛሬም ይናገረናል፣ ያስተምረናል፣ ይመክረናል፣ ይገስጸናል፣ ያበረታታናል። ስሙ የተባረከ ይሁን። ሮሜ 12 ቁጥር 8 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። Romans chapter 12 verse 8 ላይ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር ይላል። የሚሰጥ በልግስና ይስጥ። ይሄ ልግስና የሚለው generously ያለምንም መሰሰት ማለት ነው። ያለምንም መቆጠብ የሚሰጥ በልግስና ይስጥ። እግዚአብሔር ስንሰጠው በልግስና እንድንሰጠው ይፈልጋል። በመስቆንቆን ወይም በመንገብገብ የምናደርገው ነገር በእግዚአብሔር ፊት በረከትን አያመጣልንም። ስለዚህ እግዚአብሔር የሚሰጠኝ ቢኖር አለ በልግስና ይስጠኛል፣ generously ይስጠኝ፣ ምንም ሳይሰስት ምንም ሳይቆጥብ generously ስጦታውን ወደ እኔ ያምጣ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ደግሞ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲናገር እንዲህ ይላቸዋል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ተመልከቱ። Second Corinthians chapter 9 verse 7 ላይ እንዲህ ይላል፣ እግዚአብሔር ይላል በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። ተመልከቱ፣ እግዚአብሔር በደስታ የሚሰጠውን ይወዳል። እግዚአብሔር በልግስና የሚሰጠውን ይወዳል። የሚሰጥ በልግስና ይስጥ፣ የሚሰጥ በደስታ ይስጥ። በቃ ደስ እያለው rejoice እያደረገ ስለ መስጠት ሲጸለይ ገና አሜን ready ነኝ ለመስጠት እያለ በቃ በደስታ ውስጡ ለመስጠት እየተፍለቀለቀ ሲሰጠው እግዚአብሔር ምን ይለዋል? ደስ ይለዋል። እግዚአብሔር በዘመናችን ስንሰጠው በደስታና በልግስና እንድንሰጠው ይፈልጋል። ከብሉይ ኪዳን ጀምሮ ስትመለከቱ እግዚአብሔር ሕዝቡ ለእርሱ ሲሰጥ በገደብ እንዲሰጠው አይፈልግም። ለምን? እግዚአብሔር አጥቶ አይደለም እኛን ስጡኝ የሚለው፣ ሊባርከን ስለሚፈልግ ነው። ሊያትረፈርፍልን ስለሚፈልግ ነው። ስለዚህ ገደቡን አንሱት ሲለን እግዚአብሔር ያልተጠባበቅናቸውን በረከቶች በሕይወታችን ሊለቅ ስለሚፈልግ ነው። እግዚአብሔር የተባረከ ይሁን። ዘጸአት ምዕራፍ 25 ላይ ሂዱ እስቲ። ለስጦታችን ገደብ እንዳንወስን እንጠንቀቅ። ዘጸአት 25 ከቁጥር 1 እስከ 2 ላይ እግዚአብሔር ለሙሴ እንዲህ ብሎ ነገረው። እግዚአብሔርም ሙሴን እንዲህ ሲል ተናገረው። Exodus chapter 25 verse 1 to 2። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ምን አድርጉ? ተቀበሉ። ያንተ ድርሻ ምን ማድረግ ነው? መናገር ነው። ማስገደድ፣ መጎጥጎጥ አያስፈልግህም ሙሴ። አንተ ለሕዝቡ ምን በል? ቃል ተናገር። ምን የሚል ቃል? ስጦታ ያመጡልኝ ዘንድ ለሕዝቡ ተናገር ካለ በኋላ ተመልከቱ፣ ለእስራኤል ልጆች ተናገር። በገዛ እጁ ጠምዝዞ የማይወስድብን ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አንዱ ቤተ ክርስቲያን እንዲሄድ ይመሰከርለትና ከዛ በስንት መከራ ይሄዳል እና ከመሄዱ በፊት አንድ ነገር ሰምቷል። የሆነ ከረጢት ያዞራሉ። ያንን ከረጢት እንዳትነካ ተጠንቀቅ ብለውታል። ምክንያቱም ድግምቱ ያለው ከረጢቱ ላይ ነው ብለውታል። ምክንያቱም የሄደ ሁሉ አይመለስም፣ የጌታ ፍቅር እየነካው ማለት ነው። እና ሰውየው መባ ከረጢቱ እንዳትነካ ተብሎ ከዛ በኋላ የመባ ዕቃ ሲተላለፍ ከዚህ ጋር ተሰጥቶ ሲመጣ እሱ ጋር ሲመጣ እንዲህ ብሎ ቁጭ አለ። በኋላ አጠገቡ የተቀመጠው ሰውዬ አስተላልፍ፣ ባትሰጥም አስተላልፍ፣ አልነካም፣ አልነካም። ለምን? ከረጢቱ ላይ የሆነ ነገር አለ፣ አልነካም አለ። እኛ የምናስነካው ነገር የለም። የሚነካ ጌታ ግን በእኛ መካከል አለ። ሃሌሉያ። አስነክተን ሰዎችን አናስቀርም። የሚነካው ጌታ ግን እሱ ሰዎችን ያስቀራል። ስለዚህ ከረጢቱ ላይ ድግምት አለ ስላሉት እጁን እንዲያጣምሮ ወጣ። ለምን? ከረጢቱ እንዳይነካው። ወገኖቼ፣ እኛ የምንሰጠው በገዛ እጃችን ነው። ማንም ከእጃችን ላይ ያለውን ነገር ፈልቅቆ መውሰድ አይችልም። በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ፣ ስጦታ ተቀበሉ። በልቡ ስጦታ ሊሰጠኝ ከፈለገ፣ በገዛ እጁ ሊሰጠኝ ከፈለገው ከእርሱ ተቀበሉ አለ። ዘጸአት 36 ላይ ሙሴ ከተራራ ከወረደ በኋላ ህዝቡ ስጦታ ማምጣት ጀመረ። ዘጸአት 36 ከቁጥር 3 እስከ 7 ተመልከቱ። እነርሱም የእስራኤል ልጆች ለመቅደስ ማገልገያ ሥራ ያመጡትን ስጦታ ሁሉ ይሰሩ ዘንድ ከሙሴ ተቀበሉ። እነዚያም እንደ ፈቃዳቸው ማለዳ ማለዳ ስጦታውን ገና ወደ እርሱ ያመጡ ነበር። የመቅደሱንም ሥራ የሚሰሩ ጠቢባን ሁሉ የሚያደርጉትን ሥራ ትተው መጡ። እነርሱም ሙሴን እግዚአብሔር ለማገልገያ ሥራ ይደረግ ዘንድ ላዘዘው ከሚበቃ ይልቅ፣ ልብ በሉ፣ እጅግ የሚበልጥ ሕዝቡ አመጡ ብለው ተናገሩት። ያመጡትም ነገር ሥራን ሁሉ ለመፈጸም በቅቶ ገና ይተርፍ ስለነበረ ሙሴ አዘዘና ወንድ ወይም ሴት ለመቅደስ ስጦታ ከዚህ የበለጠ የሚያመጣ አይኑር ብሎ በሰፈር ውስጥ አሳወጀ። ሕዝቡም እንዳያመጡ ምን አደረጉ? ዋው! እንዴት አይነት revival ነበር! ይሄ revival እና መጽሐፈ ነገሥት አንደኛ ነገሥት 29 ከቁጥር 1 እስከ 9 ድረስ ስትሄዱ ያለው የመስጠት revival ሁልጊዜ ይገርመኛል። ይሄ revival በአዲስ ኪዳን ውስጥም ነበር። ንጉሥ ዳዊት ልጄ ሰለሞን ቤቱን ይሰራ ዘንድ የመረጠው ልጄ ሰለሞን ገና ብላቴና ነው፣ ስራው ግን ለእግዚአብሔር ነው እንጂ ለሰው አይደለም እና ስራው ትልቅ ነው ብሎ ራሱ ስጦታ ከሰጠ በኋላ ህዝቡ ያላቸውን ስጦታ ወርቅ ሳይቀር፣ ዕንቁ ሳይቀር፣ ብር ሳይቀር ገንዘባቸውን ሁሉ ለእግዚአብሔር ቤት ስራ ሰጡ። እግዚአብሔር ለስራው የሰዎችን በፍቃድ መስጠት ይፈልጋል። ለእግዚአብሔር ስንሰጥ ደግሞ ገደብ መኖር የለበትም። ለምን? እኔ አስራቱን ሰጥቻለሁ፣ ከዚህ በኋላ ያለውን ነገር አትንካብኝ። እኔ እሁድን ሰጥቻለሁ፣ ከእሁድ ውጪ ለእግዚአብሔር ስራ አትጥሩኝ። ለምን? እሁድን ብቻ ነው የሰጠው። ለእግዚአብሔር ስራ የምንሰጠውን ስጦታ ገደብ ማድረግ የለብንም። ለጊዜያችን የገደብነው ገደብ አለ፣ ለገንዘብ የገደብነው ገደብ አለ፣ ለህይወታችን የገደብነው ገደብ አለ። እንመጣበታለን በቃሉ። አንዳንድ ጊዜ ሰዎች እንዲህ ይላሉ፣ እኔ ጌታን የማገለግለው እስካልነኩኝ ድረስ ነው ይላሉ። ሲነኳቸው ማገልገል አይፈልጉም። ለምን? እኔ ቅጥሬን ሰርቼ ብቀመጥ ሲላል እንዳትነኩኝ። ይኸው ስራ ውስጥ ተገባ ሳትወድ በግድ ትነካለህ። ሳትነካ ማገልገል በእግዚአብሔር መንግስት ውስጥ አይቻልም። ጌታ ኢየሱስ ክርስቶስ ቅድም ትጋ ያነበበችው ቃል ላይ ምን አለ? ስለ የትኛው መልካም ስራ ነው የምትወግሩኝ? አለ። ምን አደረገ ጌታ? ምንም አላደረገም። ያቆሟቸው የሐሰት ምስክሮች እንኳን እርስ በራሳቸው ሐሳባቸው ምን ያደርግ ነበር? ይጋጭ ነበር። የሚስማማ ክስ እንኳን አላቀረቡበትም ነበር። በጥፊ ሲመቱት፣ ሲተፉበት፣ በእሾህ አክሊል ሲጭኑበት ኢየሱስ ክርስቶስ ምን አለ? ይሄንን ኃጢአት አትቁጠሩባቸው። ይሄ ነው የእግዚአብሔር መንግስት ስራ። መነካት አለው፣ መወጋት አለው፣ መወገር አለው፣ መደብደብ አለው። ለስጦታችን ያስቀመጥነውን ገደብ ወገኖቼ ማንሳት አለብን። እዚህ ድረስ ነው እኔ ጌታን ለማገልገል ብሎ ገድቦ በእግዚአብሔር መንግስቱ ሰራተኛ መሆን አይቻልም። እግዚአብሔር ሆይ ራሴን ሕያውና ቅዱስ መስዋዕት አድርጌ በፊትህ ምን አድርጌያለሁ? አቅርቤያለሁ። እንደፈቀድክ በሕይወቴ ስራ። እግዚአብሔር ፊት እንዲህ አይነት ጸሎት የምትጸልዩ ሰዎች አላችሁ። Be ready, be ready። መብሰላችን የሚታወቀውም ስንነካ ነው። መነካት አለብን። ሳትነካ በእግዚአብሔር መንግስቱ፣ ሳትነኪ በእግዚአብሔር መንግስቱ ማገልገል አይቻልም። ሙሴ ስጦታ አምጧል። ህዝቡ ሁሉ እየሰበሰበ ማምጣት ጀመረ፣ ማምጣት ጀመረ፣ ማምጣት ጀመረ። ከዛ በዛ ስጦታ ስራውን የሚሰሩ ሰዎችን ህዝቡ ያመጣው ስጦታ አሉ ቤቱን ሰርቶ እግዚአብሔር ያዘዘውን ነገር ሰርቶ ገና ይተርፋልና ከዚህ በኋላ ሙሴ ህዝቡ ስጦታ እንዳያመጣ ይከልከል። ይኸውላችሁ በእግዚአብሔር መንግስት ውስጥ የተሰጡ ሰዎች ሲኖሩ ስጦታ አይጎልም። ልድገመው፣ የተሰጡ ሰዎች ሲኖሩ በእግዚአብሔር መንግስት ውስጥ ስጦታ አይጎልም። ሰው ከመስጠቱ በፊት ምን መሆን አለበት? መሰጠት አለበት። እነዚህ ሰዎች ስጦታ ሁሉ አመጡና በቃ ተባሉ። በቃ እንዳያመጡ ምን አደረጉ?
ተከለከሉ። አይገርም? እንዳታመጡ በቃ ተባሉ። ይበቃል፣ ይሄ ያመጣችሁት ስጦታ ይበቃል ተባሉ። በቃ ከዚህ በኋላ እንዳታመጡ፣ በቂ ነው። ስራውን ሰርቶ ገና የሚተርፍ ስጦታ ነው ያለውና ከዚህ በኋላ እንዳታመጡ። በንጉሥ ዳዊትም ዘመን የሆነው ይሄ ነው። ዕንቁ አልቀረ፣ ወርቅ አልቀረ፣ ብር አልቀረ፣ ገንዘብ አልቀረ፣ አምጥተው በእግዚአብሔር ፊት አፈሰሱ። ይሄንን ሁሉ ከእጅ ተቀብለናል፣ ለአንተ ቤት ስራም ደግሞ ሰጥተናል። ወገኖች፣ ስለ ስጦታ ስታስቡ የሰራችሁት ገደብ ካለ ያንን ገደብ አንሱት። እግዚአብሔር በሰጠነው መጠን ሊባርከን እንጂ እግዚአብሔር እኛን አይወስድብን። እግዚአብሔር ስሙ የተባረከ ይሁን። ተመልከቱ እስቲ አዲስ ኪዳን ላይ እንሂድና እንዴት አድርገው ለስጦታ ገደብ እንዳበጁ እንመልከት። የማርቆስ ወንጌል 14 ላይ ሂዱ እስቲ። ስጦታቸውን ገደብ ወስነውለት ነበር። ጌታ ኢየሱስ ክርስቶስ ያንን ገደብ እንዴት እንዳፈረሰው እንመለከታለን። የማርቆስ ወንጌል 14 ከቁጥር 1 እስከ 9 ላይ እንዲህ ይላል። Mark chapter 14 starting from verse 1 to 9። ከሁለት ቀን በኋላ ፋሲካና የቂጣ በዓል ነበር። የካህናት አለቆችም ጻፎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገድሉት ይፈልጉ ነበር። የሕዝብ ሁከት እንዳይሆን በበዓል አይሁን ይሉ ነበር። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ፣ በለምጻሙ በስምዖን ቤት በነበረ ጊዜ፣ ይሄ ለምጻሙ የተባለው ያለ ምክንያት አይደለም። ምክንያቱም ለምጻሞች ሰው አይቀርባቸውም። ኢየሱስ ክርስቶስ ግን መድኃኒት ስላለው ለምጽን ሁሉ እየቀረበ ይነካ ነበር። ስሙ የተባረከ ይሁን። በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ፣ ልብ በሉ፣ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቶ የመላበት የአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። እግዚአብሔር የተባረከ ይሁን። ይሄ የአልባስጥሮስ ብልቃጥ የሚባለው ሽቶ በጣም expensive የሆነ፣ በጣም ውድ የሆነ፣ በዚህ ዘመን ላይ ያሉት መጽሐፍ ቅዱሳቸውን የሚያጠኑ ሰዎች ሲተረጉሙት ምን ይላሉ? ያ ብልቃጥ በአሁኑ ዘመን ይላሉ፣ በአሜሪካ ውስጥ middle wage የሚባሉ ሰዎች የሚሰሩት የዓመት ገቢያቸው፣ middle wage የሚባሉት የዓመት ገቢያቸው ነው የአንዱ ብልቃጥ ሽቶ ዋጋ። እቺ ሴት ይሄንን ሽቶ ይዛ ስትገባ ሰው ሁሉ notice አድርጎታል። ለምን? ሽቶ በብልቃጡ ይታወቃል። አይተውታል። ደቀ መዛሙርት አይተውታል። በለምጻሙ በስምዖን ቤት የተሰበሰቡ ሰዎች አይተውታል። ስጦታዋን ይዛ ገባችና ሽቶዋን ከፍታ ጠብጠብ አደረገችበት አይልም። የአልባስጥሮስ ሽቶ ምን አደረገችው ይላል? ሰበረችውና በላዩ ላይ ምን አደረገችው? አፈሰሰችው። ሃሌሉያ! ይኸው ይሄንን የአልባስጥሮስ ብልቃጥ ውስጥ ያለውን ይሄንን ሽቶ ሰው ሁሉ ስለሚያውቀው መጽሐፍ ቅዱስ በዮሐንስ ላይ ሲነግረን ምን ይላል መሰላችሁ? ከሽቶውም የተነሳ ቤቱ በሽታው ምን አደረገ ይላል? ተሞላ። ሃሌሉያ! ስጦታ በቤቱ ውስጥ ሲፈስ ቤቱን ሞላ። አሁን ተመልከቱ፣ ኢየሱስ ክርስቶስን የሚከተሉት ደቀ መዛሙርቶች ለኢየሱስ ክርስቶስ የወሰኑት የስጦታ መጠን አለ። ይሄኛው ምን ያደርግበታል አሉ? ይበዛበታል። ለምን? በጣም ብዙ ውድ ዋጋ ነው። ወደ 300 ዲናር የሚሸጥ ሽቶ ነው። ወገኖቼ፣ ለእግዚአብሔር መንግስት ስራ፣ ለትልቁ ለእግዚአብሔር መንግስት ስራ ስለምንሰጠው ስጦታ ገደብ ካለን በጌታ በኢየሱስ ስም ያ ገደብ ዛሬ ይነሳ።
አሜን።
ገደብ ሰርተዋል፣ ቅጥር ሰርተዋል። ኢየሱስ ክርስቶስ ላይ እቺ ሴት መጣችና የአልባስጥሮስ ሽቶውን ሰብራ በላዩ ላይ አፈሰሰች። አፈሰሰችው። ቤቱ ከናርዶሱ ሽታ የተነሳ ሞላ ይላል። ሽቶው በቤቱ ሸተተ። በዚህን ጊዜ ገደብ የገደቡ ሰዎች ንግግር ጀመሩ። እንዲህ ያሉ ቁጥር 4 ላይ፣ አንዳንዶችም ይህ የሽቶ ጥፋት ለምንድን ነው? ኦ ያልገባው ትውልድ ለስጦታው ገደብ ያበጃል። ለኢየሱስ ክርስቶስ መንግስት ስራ ለሚሰራው ስራ ገደብ ያበጃል። ገደቦቻችን በኢየሱስ ስም ይነሱ ወገኖች። ይሄ ሽቶ ጥፋት ለምንድን ነው? ስለምንድን ነው ይሄ ሁሉ ጥፋት የሚሆነው? ለምን ይባክናል አሉ። ይህ ሽቶ ከ300 ዲናር በሚበልጥ ዋጋ ተሸጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ምን አደረጓት? ነቀፏት። ምን ማለትሽ ነው? At least ባትሰብሪው ምን አለበት? አሁን ሰበርሽው፣ አባከንሽው። ይሄ ሁሉ የሽቶ ጥፋት ለምንድን ነው? የሰራሽው ስራ ልክ አይደለም አሏት። ለእግዚአብሔር መንግስት ስራ ያለ ገደብ ስትሄዱ የሚነቅፏችሁ ሰዎች ይኖራሉ። አይዞህ፣ የስራው ባለቤት በአደባባይ ያከብርሃል፣ ያከብርሻል። ስሙ የተባረከ ይሁን። ነቀፏት ይላል። ተመልከት፣ እሷ ካፈሰሰች በኋላ አንድ word አልተናገረችም። ሁልጊዜ ሳጠናው እግዚአብሔር መንፈስም ይህን ክፍል ሲያስተምረኝ አሹላል፣ እንኳን አልተናገረች። አንዳንድ ጊዜ ለእግዚአብሔር መንግስት በሰጠኸው ነገር፣ ለእግዚአብሔር መንግስት በተሰጠኸው ነገር ሰዎች ሲናገሩ መልስ አትስጥ። የሰጠህለት ጌታ ከዙፋኑ ይነሳል።
አሜን።
መልስ አትስጥ። ምን አገባቸው? ሽቶ እኮ የእሷ ነው። እንዴት እንዳመጣችው የምታውቅ እኮ እሷ ነች። በምን ምክንያት ምን ከፍላ ሽቶውን እንደገዛች የምታውቅ እሷ ነች። ልክ ልካቸውን መንገር ትችላለች። አንዳንድ ጊዜ መናገር እየቻልክ ዝም ስትል አይዞ የሚናገር ጌታ ከዙፋኑ ከተፍ ይላል።
አሜን።
እርሱ ሲናገር ያን ጊዜ አንተ ትከብራለህ፣ አንቺ ትከብሪያለሽ። እስኪናገር ግን ለማን እንዳደረግሽው ከገባሽ አንደበትሽ ላይ ዚፕ አድርጊ፣ ጸጥ በይ። በዙፋኑ ያለ ጌታ ይንቀሳቀሳል።
አሜን።
ነቀፏት። ምን ማለትሽ ነው? ለምንድን ነው ይህንን ሁሉ ብር የምታባክኘው? ለምንድን ነው የዚህ ሁሉ ሽቶ ጥፋት? ይሄ ሽቶ እኮ ቢሸጥ 300 ዲናር ያወጣል፣ ለስንት ድሆች መብል ይሆናል። ምን ማለትሽ ነው አሉ። ጸጥ። አንዳንድ ጊዜ ዝምታህ መልስ እኮ ነው። ጸጥ በል። የሚናገር ጌታ እስኪነሳ ድረስ ጸጥ። ነቀፏት። ዝም ተናገር እንጂ ለምንድን ነው ዝም የምትይው? ይህን ሁሉ ሽቶ አባክነሽ ለምንድን ነው ዝም? ምን አገባ? ሽቶውን እኮ የኔ ነው፣ ለማን እንደሰበርኩት ደግሞ አውቃለሁ። ወገቧን እስር አድርጋ፣ እንደኛ ሀገር እናቶች ማለት ነው፣ እስር አድርጋ ወይ ጫማዋን አውልቃ ምን አገባ ማለት ትችላል። ዝም ጸጥ። እኔ ለጌታዬ የማደርገው ነገር ገደብ የለውም። ዝም። የተደረገለት ጌታ እርሱ ይነሳል። ስሙ የተባረከ። ነቀፏት፣ ነቀፏት። የአልባስጥሮስ ብልቃጡን ይዛ ሰብራ ሽቶውን አፈሰሰችው። ናርዶሱ በቤቱ ሞላ፣ መነጋገሪያ ሆነ። ሃሌሉያ! እግዚአብሔር ይባረክ። ነቀፏት ይላል። ቁጥር 6 ተመልከቱ። የተደረገለት ጌታ ዋ! ለእግዚአብሔር መንግስት ስራ ያደረግነውን ገደብ እናንሳ ወገኖች። ስለ ስጦታችን ያዘጋጀነውን ገደብ፣ ያስቀመጥነውን ገደብ እናንሳው። ያን ጊዜ ተአምራቱን እናያለን። ተመልከቱ። ኢየሱስ ግን እንዲህ አለ፣ ተዋት፣ ተዋት፣ ስለምን ታደክሟታላችሁ? ዋ! መልካም ስራ ምን ብላልኛለች? ተመልከቱ የሐሳብ ልዩነት። እነዚህ ሰዎች የሰውን እንጂ የእግዚአብሔርን ሐሳብ አያውቁም። ምክንያቱም የማን ልጆች ናቸው? እግዚአብሔር ይገስጽ።
አሜን።
ይኸው ሐሳቡን ሞላና የተከተሉትን ጌታ ጥቂት አረገባቸው። ኧረ ኢየሱስ የናርዶስ ሽቶ አይደለም ሌላም ይገባዋል። ይኸው በምድር ላይ የእሾህ አክሊል ተደፋበት እንጂ ጥሎት የመጣው ክብሩ፣ oh Lord Jesus። በጣም የሚገርማችሁ ነገር የመገናኛውን ድንኳን ስታጠኑት ለሙሴ በተራራ ላይ እንዳሳየው ምሳሌ አድርገህ እንድትሰራ ምን በል ብሎታል? ተጠንቀቅ ብሎታል። ተጠንቀቅ። ለምን? በተራራ ላይ የገለጠለት ምሳሌ። የመገናኛው ድንኳን ባጭሩ ምን መሰላችሁ? የመንግስተ ሰማያት ምሳሌ ነው። ጌታ ኢየሱስ ክርስቶስ በገዛ ደሙ ወደ ቅድስት፣ ወደ ላይኛይቱ ቅድስተ ቅዱሳን ምን አደረገ ይላል? ገባ ይላል። እግዚአብሔር ቢፈቅድ ወደፊት እንማረዋለን። በመንግስተ ሰማያት ያለው የእግዚአብሔር መንግስት በምድር ላይ ነው። የላይኛይቱ ድንኳን ምሳሌ ነች። ያቺ መገናኛዋ ድንኳን በጣም የሚገርም ትምህርት ነው ውስጡ ያለው። ካህኑ የሚያደርጋቸው ድንጋዮች እነ ቤሉር፣ እነ ኬልቄዶን፣ እነ አሜቴስጢኖን እዚህ ላይ የሚያደርጋቸው ድንጋዮች እንኳን ሳይቀሩ መንግስተ ሰማያት ይጠብቁናል። የበጉ ብርሃን እላዩ ላይ ሲያበራ የሚያንጸባርቅ፣ ይኸው አልማዝ diamond የሚባለው የራሱ ብርሃን የለውም።
ትንሽ ብርሃን ግን ሲደረግበት ያንን ብርሃን ምን ያደርገዋል መሰለ? ያደምቀዋል። በመንግስተ ሰማያት ያሉ እነዚህ የሚያማምሩ ድንጋዮች የበጉ ብርሃን ሲያበራባቸው መንግስተ ሰማያት እንዴት ታምራለች መሰለ።
አሜን።
ሃሌሉያ! ያንን የሰማያዊ ክብሩን ጥሎ ነው ወደ ምድር የመጣው። የአልባስጥሮስ ሽቶ የናርዶስ ሽቶ ይበዛበታል አሉ። ተዋት አሉ። ስለምን ታደክሟታላችሁ? መልካም ስራ ሰርታልኛለች አሉ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ሁሉ ይገባዋል።
አሜን።
ሁሉ ይገባዋል። ሃሌሉያ! ሁሉ ይገባዋል። ምንም የሚበዛበት ነገር የለውም። ወገኖቼ ገደቦቻችንን እናንሳ። ለእግዚአብሔር መንግስት ሲባል አንድ ወንድም ምን አለ? ስታርባክስ ሄደህ አለ ልክፈል ልክፈል፣ ምግብ ቤት ሄደህ ልክፈል ልክፈል። እግዚአብሔር ቤት ግን ስትመጣ እንዲህ አለ። ይኸው ልክፈል ልክፈል መባል ያለበት የእግዚአብሔር መንግስት ጉዳይ ውስጥ ነው።
አሜን።
የገባችሁ አሜን። የእግዚአብሔር መንግስት ስራ ከሁሉ በላይ ነው። ገደቦቻችንን እናንሳችሁ። ተዋት፣ ስለምን ታደክሟታላችሁ? መልካም ስራ ሰርታልኛለች ካለ በኋላ ተመልከቱ። ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ በማናቸውም በወደዳችሁ ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርምና የተቻላትን
አሜን።
Wow! ለእግዚአብሔር መንግስት ስራ የተቻላትን። አቤት ምን አይነት ምስጢር የገባት ሰው ነች ወገኖች፣ አትገርማችሁ? የመጣችበት timing እና ሽቶ ያፈሰሰችበት timing የሚገርማችሁ ይሄ ተራ የሆነው ክሮኖስ አቆጣጠር አይደለም፣ ካይሮስ የሆነው አቆጣጠር ነው። የእግዚአብሔር timing ን ጠብቃ ነው የመጣችው። Wow! ለኢየሱስ ክርስቶስ የሚያስፈልገውን ነገር በ right time ላይ ነው ይዛ የመጣችው። እምትደንቅ ሴት ነች። እግዚአብሔር የተባረከ ይሁን። ተመልከቱ፣ የተቻላትን አደረገች። አስቀድማ ለመቃብሬ ስጋዬን ምን አደረገችው? Wow! ማርቆስ፣ ሉቃስ፣ ማቴዎስ በጻፉት በወንጌላቸው ላይ ስትመለከቱ የኢየሱስ ክርስቶስን አስከሬን ዮሴፍ የአርማቴሱ ዮሴፍ ተቀብሎ ከመስቀል ላይ አውርዶ ሲቀብረው በከፈን ሸፈነው ነው የሚለው። ሽቶ አልቀባውም። ኢየሱስ ክርስቶስ በናርዶስ ሽቶ። Wow! ምንም ያልጎደለበት ጌታ ወደ መቃብር ሲወርድ አንድ ነገር ጎሎት አልገባም። በከፈን ከፍኖ በመቃብር ውስጥ አዲስ በተወቀረው መቃብር ውስጥ አኖረው። ስጋዬን ለመቃብሬ ምን አደረገችው አለ? ቀባችው። እንዴት አይነት ሴት ነች! ይሁዳ ለድሆች አዝኖ አይደለም። የዲያብሎስ የቅርብ ወዳጁ ነበር። ሌባ ነበር። ሌባ ነበር። የከረጢቱን ኢየሱስ ክርስቶስ ይውጣል ብሎ ሰጥቶት ነበር አለ አንድ ወንድም። ሌባ መሆኑን ስላወቀ ያውልህ ከረጢቱ አለው። ምክንያቱም በሰው ላይ የተንጠራራ እንዳይሰርቅ ያውልህ አቀረበለታል። ይውጣልህ። አንዳንድ ጊዜ ኢየሱስ ክርስቶስ ራሱ ይውጣልህ ብሎ ይሰጣል። ይውጣልህ። ወገኖቼ ለእግዚአብሔር መንግስት ስራ ከምንም በላይ ቅድሚያ ልንሰጠው የሚገባን ታላቅ ስራ ነው። በብሉይ ኪዳን የተሰራው ቤተ መቅደስ እንኳን እጅግ ታላቅ ነው ተብሏል። ይሄኛውማ እንዴት የበለጠ ታላቅ አይሆንም? ይውጣልህ ብሎ ሰጠው። ሌባ ነበር አለ ዮሐንስ ሲጽፍልን። ይሁዳ ለድሆች ተገዶላቸው ሳይሆን ሌባ ነበር። የሚገርማችሁ ይሁዳ ሌብነቱ እየወሰደ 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 ኢየሱስን መሸጥ ላይ አስቀመጠ። ያ ልጅ ሆነን ያነበባችሁት መጽሐፍ ይላል፣ ምን ነው እናቴ እንቁላል ስሰርቅ በተቆጣችኝ የሚለው በሬ ሰርቆ ተይዞ ሲደበደብ ማለት ነው። እንቁላል ሲያመጣ አብራ ስትበላ፣ ዶሮ ሲያመጣ አብራ ስትበላ፣ ልጁ ለካ እየሞቀው ሄዷል። በሬ ሰርቆ መጣ። ኢየሱስን አሳልፎ ሸጠ። Wow! በስንት ለዛው? በ30 ብር። የሌባ መጨረሻው ይሄ። በቃ ኢየሱስን፣ ትልቁን ኢየሱስን፣ የሰማይና የምድር ፈጣሪ ሰው ሆኖ የመጣውን ጌታ በ30 ብር። ወይ ይሁዳ! ለዚህ ነው ይከራከር የነበረው እንጂ ለድሃ ገዶት አልነበረም። ሌባ ስለነበረ ነው። አንዳንድ ጊዜ ልክ ልካችን የሚነግረን የጌታ ቃል ስላለ እግዚአብሔር የተባረከ ይሁን። መስታወት ነው እሱ፣ ስሙ ይባረክ። ስጋዬን ለመቃብሬ ቀባችኋል።
የመሞቱ ሚስጥር ሰዎቹ አልገባቸው። እቺ ሴት ግን የሚገርም ነገር ኢየሱስን ለመቃብሩ አዘጋጀችው። ከዛ ቀጠለና እንዲህ ያለ ቁጥር 9 ላይ ተመልከቱ። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ፣ Oh Lord Jesus፣ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን። ይኸውልህ ለእግዚአብሔር መንግስት ስራ ገደብ አላደረገችም። እቺ ሴት የአልባስጥሮሱን ሽቶ መታ ሰበረችው። ዛሬ ለእሷ መታሰቢያ ይሆን ዘንድ እንሰብካለን። ምክንያቱም ቃሉ ምናል ለእርሷ መታሰቢያ ይሆን ዘንድ ይነገራል። ስለ እርሷ ሲነገር ደግሞ አንድ ሌላም ይነገራል፣ የይሁዳ ሌብነት። በእግዚአብሔር መንግስት ውስጥ በጽድቅ እንኑር። በጽድቅ የሚፈርድ ጌታ ከተፍ ይላል። ይሁዳ ሌባ ነው። እቺ ሴት ደግሞ የእግዚአብሔር መንግስት ጉዳይ የገባት ሴት ነች። የአልባስጥሮስ ሽቶን ሰብራ የናርዶስ ሽቶን በላዩ ላይ አፈሰሰችው። ገደብ አላደረገችም። 300 ዲናር ለኢየሱስ ክርስቶስ ብዙ ነው አሉ እነሱ። እሷ ግን አይበዛ፣ እንዲያውም አልቆጥበውም አለች፣ መልሼ አልጠቀምበትም ብላ አፈሰሰችው። ገደቧን አነሳች እሷ። እነሱ ግን ገደብ አድርገው ነበረ። እስቲ እንሂድ እንቀጥል። ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሂዱና እነዚህን ሰዎች አይተን ወደሚቀጥለው ሐሳብ እንሄዳለን። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 5 ላይ ገደባቸውን ጥሰው ለእግዚአብሔር መንግስት ስራ የሰጡ ሰዎች የመቄዶንያ አብያተ ክርስቲያናት የሚገርሙ ሰዎች ናቸው። እነዚህ የእግዚአብሔር መንግስት ስራ ሲባሉ ገደብ የላቸው። ያለ ገደብ ይሰጣሉ፣ ያለ ገደብ ይሰጣሉ። እግዚአብሔር ይባረክ። ካለ ገደብ ለእግዚአብሔር መንግስት ስራ የተሰጡ ሰዎች ናቸው። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 5፣ Second Corinthians chapter 8 starting from verse 1 to 5 እንዲህ ይላል። ወንድሞች ሆይ ይላል፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት ምን ብሎታል? አብዝቶታል። ተመልከቱ፣ እነዚህ ሰዎች በብዙ መከራ የተፈተኑ ናቸው። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት፣ ድሃ ብቻ አይደሉም፣ በጣም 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 ድሃዎች ናቸው። የሚገርም ድህነት ነው ያለባቸው። ወንጌል የድህነት አይደለም። ወንጌል የብልጽግናም አይደለም። ወንጌል የዘላለም ቁም ነገር ነው። የእነዚህን ሰዎች ድህነት የት ታጠፋዋለህ? Prosperity gospel የሚሰብኩ ሰዎች አሉ። ወንጌል የብልጽግና ብቻ ነው የሚሉ እነዚህ ሰዎች ተሳስተዋል። ጳውሎስ በጣም ድሆች ናቸው፣ በጣም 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 ድህነታቸው ጥልቅ ያለው ነው አለ። በጣም ድሆች ናቸው፣ ግን የእግዚአብሔር መንግስት ሰራተኞች ናቸው። ወንጌል የብልጽግና አይደለም። ወንጌል የድህነት አይደለም። ወንጌል የዘላለም ቁም ነገር ነው። በማግኘት ውስጥም እናገለግለዋለን፣ በማጣት ውስጥም እናገለግለዋለን። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ኢዮብ ኃጢአት ስለሰራ አይደለም ያ ሁሉ ፈተና የደረሰ። አንዳንድ ጊዜ ነገሮች ሲመሰቃቀሉብህ ኃጢአተኛ ሆኜ ነው አትበል። ኢዮብ ኃጢአት ስለሰራ አይደለም ያ ሁሉ መከራ የደረሰበት። በዛ ሁሉ ፈተና ውስጥ ያለፈው ኢዮብ ጻድቅ ነበረ። ጻድቅነቱን እግዚአብሔር እንደርሱ ያለ ማንም የለኝም ያለለት ሰው ነው። ግን በዛ ሁሉ ፈተና ውስጥ አለፈ። መስማትስ በጆሮ ሰምቼ ነበር፣ አሁን ግን ዓይኖቼ አዩህ አለ። እግዚአብሔር የተባረከ። በአንዳንድ ችግር ውስጥ የምታልፉ ሰዎች ከሰው የተለየ ኃጢአተኞች ሆናችሁ አይደላችሁ። እግዚአብሔር በሕይወታችን የሚሰራው ነገር አለ። ወንጌል የድህነትም አይደለም። ወንጌል የሀብታምነትም አይደለም። ወንጌል የዘላለም ሕይወት ቁም ነገር ነው። እግዚአብሔር የተባረከ ይሁን። እነዚህ ሰዎች በጣም ድሆች ናቸው። ድህነታቸው ጥልቅነት ያለው ነው። ግን የሚገርማችሁ ነገር ተመልከቱ። የልግስናቸውን ባለጠግነት ምን ብሎታል? በጣም ድሃ በሆኑ ቁጥር በጣም ሰጪዎች ሆኑ። አይገርሙም? የሚገርሙ እኮ ናቸው። የሚገርሙ በጣም ድሃ ናቸው፣ ግን በጣም ምን ያደርጋሉ? ይሰጣሉ። ድህነታቸው ለማጉረምረም ሳይሆን ለመስጠት በረከት ከፈተላቸው። አጭር ጥልቅ የሆነ ድህነት አላቸው፣ ግን ለመስጠት ይዘረጉ ጀመር። እንደ አቅማቸው መጠን፣ ልብ በሉ ቁጥር 13፣ እንደ አቅማቸው መጠን ካለ በኋላ ተመልከቱ፣ ከአቅማቸውም የሚያልፍ፣ ዋው፣ ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ እመሰክርላቸዋል። እነዚህ ሰዎች ስለ መስጠት ገደብ የላቸውም። እግዚአብሔር ከአቅሜ በላይ አይፈልግብኝም የሚል ጥቅስ የላቸውም። ከአቅማቸው በላይ እንኳን ምን ያደርጋሉ? ይሰጣሉ። የሚገርሙ ናቸው። እመሰክርላቸዋለሁ ካለ በኋላ ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከእኛ ምን ያደርጉ ነበር? ለእባካችሁ ስጡ፣ እባካችሁ ስጡ አይደለም የሚባሉት፣ እንስጥ ብሎ እግዚአብሔር ይባረክ። እንስጥ ብለው ይለምናሉ። ኧረ እባካችሁ ፍቀዱልን፣ እንስጥ፣ እንስጥ። የመስጠታቸው ሚስጥር ምን ላይ መሰለህ ያለው? ቀጥሎ ያለው verse ላይ ነው ያለው። እንዲህ ይላል፣ ተመልከቱ። ይለምኑ ነበር ካለ በኋላ አስቀድመው በእግዚአብሔር ፍቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን። ይኸው መስጠት የሚመጣው ከመሰጠት በኋላ ነው። ያልተሰጠ ሰው ምን ይሰጣል? እነዚህ ሰዎች ለጌታ ለአገልጋዮችም ራሳቸው ምን አድርገዋል? ሰጥተዋል። ስለዚህ ለስጦታቸው ምን የለውም? ገደብ የለውም። ምን እንስጥ ስንል አንደኛ ምንድን ነው ያለው? ራሳችንን፣ ሁለተኛ ጊዜያችንን። ከዛ በኋላ ነው ወደ ገንዘብ የገባነው። ራሱን ያልሰጠ ጊዜውን ያልሰጠ ሰው ገንዘቡን ይሰጣል ማለት ተረት ተረት ነው። እነዚህ ሰዎች ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። ታስታውሳላችሁ፣ ሐዋርያው ጳውሎስ ወደ ኢየሩሳሌም ለመሄድ ጉዞ በሚያደርግበት ጊዜ ወደ ኤፌሶን ከተማ ገባና በዛ በኤፌሶን ከተማ ውስጥ ደግሞ ተቀምጦ ያለ አንድ ነቢይ ነበር፣ አጋቦስ የሚባል ነቢይ። ያ አጋቦስ የሚባለው ነቢይ መጣና የጳውሎስን መታጠቂያ ወሰደና የዚህ መታጠቂያ ባለቤት የሆነውን ሰው በኢየሩሳሌም እንዲህ ያስሩታል አለ። የራሱን እጅና እግር አስሮ እንዲህ ያስሩታል፣ ለአሕዛብም አሳልፈው ይሰጡታል አለ። ጉድ ፈላ። አብረውት የነበሩ ሰዎች ተመልከት። አንዳንድ ጊዜ መሰጠትህን በገደብ ሊያደርጉልህ የሚፈልጉ ሰዎች አሉ። ለጌታ ከተሰጠው ተሰጥለት። እግዚአብሔር የተባረከ ይሁን። ከዛ በኋላ እንዲህ አሉ ጳውሎስ አሉ እያለቀሱ እያሉ አትሄድም። የት? ኢየሩሳሌም። ለምን? ይኸው ጌታ ተናግሯል፣ ትታሰራለህ፣ ለአሕዛብ አሳልፈው ይሰጡሃል። መሰጠትህን በልክ አድርገው ገደብ ስራለት። እንዴ ጳውሎስ ምን ማለት ነው? ወዴት ነው የምትሄደው? ወደ መከራ ልትታሰር ነው እየተባልክ ትሄዳለህ እንዴ? ተው ተው አሉ። ጳውሎስ እንዲህ አላቸው፣ እናንተ ሰዎች አለ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ አላቸው ልበሉ ስለ ጌታ ስለ ኢየሱስ ክርስቶስ ስም በኢየሩሳሌም ለመታሰር ሳይሆን ለመሞት እንኳን ተዘጋጅቻለሁ። I am ready to die። ለማ? ስለ ኢየሱስ ክርስቶስ ስም። ይኸውላችሁ ስለ መስጠት ገደብ ካለን ገደባችንን እናንሳ። እኔ church ያሉ ሰዎች ሰላም ሰላም ታሉኝ ብቻ ነው የምመጣው። እንደዛ ተሆንክ ወንድሜ ዛሬ ልንገርህ፣ ከ church እንዳውም በርጋ ነው የሚያስጠብቅ ጠላት። ምክንያቱም ገደብህን ያውቃል። ገልመጥ አድርጎ ሲያልፍ እንዴ እኔ እየተገላመጥኩ ነው እንደ ቤተ ክርስቲያን የምመጣው? ይኸው ቢገላምጡኝም ቢረግጡኝም ተቤቱ የትም አልሄድም። ሞት እንኳን እኮ ሞት ለመሞት እንኳን ምን ብያለሁ? ይኸው በገደብ ክርስትና የለም። በገደብ የምንመላለሰው ምን መሰላችሁ? የቅድስናን ሁኔታ ነው። ወደ ኃጢአት እንዳንገባ ነው እንጂ ለእግዚአብሔር ስለመሰጠት ገደብ የለውም። ሙልጭ አድርገው ይሰድባሉ። ወገባቸውን እየነቀነቁ አንገታቸውን እንዲህ እያሉ ሊሰድቡ ይችላሉ። ይስደቡ። ዳዊት ትዝ ይላችኋል። ሳሚ የሚባለው ሰውዬ ሙልጭ አድርጎ ሲሰድበው ኢዮአብ እንዲህ አለ፣ ሄጄ ልውደቅበት አለ። እናንተ የጽሩይ ልጆች ከእናንተ ምን አለኛል? ተውኝ። ምን አድርጌያችኋለሁ? እግዚአብሔር ስደበው ብሎ ልኮት እንደሆነ ይስደበኝ። እንዴ በዚህ እንኳን እግዚአብሔር ይቅር ካለኝ ተውት። ሰድቦኝ ልባረክበት።
አሜን።
ሃሌሉያ። ሰድቦኝ ልባረክበት፣ ተውኝ አላቸው። ባዶ እግሩን። ዳዊት እኮ ጦረኛ ነው። ዳዊት እኮ መዋጋት የሚያውቅ ሰው ነው። ግን ስለ እግዚአብሔር በሆነው ነገር ራሱን አሳልፎ ይሰጣል። ተው አለ። እግዚአብሔር ከፈቀደ፣ እግዚአብሔር ፍቃዱ ከሆነ ታቦቱንና ራሱን ያሳየኛል፣ አለበለዚያ ግን ተዋቸው፣ እንደፈለጉ ይበሉኛል። ወገኖች፣ የተሰጠ ሰው ለራሱ አይኖርም። እኛ ብንኖር የጌታ ነን፣ ብንሞትም የጌታ ነን። ጳውሎስ ስለምንድን ነው አለ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? ተውኛል። እኔ ስለ ጌታ ስለ ኢየሱስ ክርስቶስ በኢየሩሳሌም ለመታሰር አይደለም ለመሞት እንኳን ምን ብያለሁ?
ወገኖቼ፣ የእግዚአብሔርን መንግስት ስራ እስከምን ድረስ ለመስራት ተዘጋጅታችኋል? እስከምን ድረስ? አባቶቻችን እግሮቻቸው በሰንሰለት ታስረው በእስር ቤት እየተደበደቡ፣ ወንድማችን ተስፋዬ ጋቢሶ ምስክርነቱ ላይ ሰምታችሁ እንደሆነ ቀኑን ሙሉ ጭድ ሲያስቦኩን አሉ አለ። ጭድ ሲያስቦኩን ውለው አለ። መጨረሻ ላይ ጭቃ በጭቃ ስለነበርን ያለችንን ልብስ አጥበን እስር ቤት ውስጥ ቁጭ ብለናል። መቶ አለቃው መጣና ውጡ አለናል። እባክህ ራቁታችን ልብሳችን እንኳን አልደረቀም፣ ውጣ፣ እግዚአብሔር ከሰማይ ወርዶ ይረዳ እንደሆነ ያለው ውጣ ብሎ እያላጋን ራቁታችንን ጭድ ሲያስቦካን አለ። እሱ የተናገረው ንግግር መዝሙር ሆናል፣ መዝሙር ሆነልኛል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር እስረኛው ተለቆ ማዳኑን ሲናገር። ይህንን መዝሙር ስዘምር አለ የታሰርነው ቅዱሳን ሁሉ በእግዚአብሔር መንፈስ ተሞላናል፣ ጭድ እያቦካናል። ወገኖቼ፣ ክርስትና ፈተና አለው። ክርስትና መከራ አለው። ክርስትና መሰደድ አለው። ክርስትና መረገጥ አለው። ክርስትና መጣል አለው። ክርስትና መሰደብ አለው። እሁድ እሁድ እየቆመን ሱት ለብሰን ስናገለግል፣ ደህና ለብሰን ስንመጣ ክርስትና እሱ አይደለም። ክርስትና መጣል አለው። ክርስትና መረገጥ አለው። ኢየሱስ ክርስቶስ ምን አደረገ? አባቶቻችን ምን አደረጉ? ኢየሱስ የሚለው ስም እስኪጠፋባቸው ድረስ እግራቸውን እየተገረፉ ነው ወንጌልን ለእኛ ያቆዩት። የእኛ ሕዝብ ምን ነው ታዲያ እኛ ጋር ደርሶ ምቾት ብቻ ፈላጊዎች ሆኑ። ወገኖቼ፣ ለእግዚአብሔር መንግስት ስለ መስጠትና ስለ መሰጠት ስታስቡ ገደቡን አንሱት። እስከ ሞት ድረስ ተዘጋጁ። ለዚህ ነው ጳውሎስ ምን አለን? ከጌታ ከኢየሱስ ክርስቶስ የተቀበልኩትን ወንጌል፣ ይህም የእግዚአብሔርን መንግስት ወንጌል መመስከር እፈጽም ዘንድ አለ፣ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር፣ እንደ ኢምንት ነገር ቆጥራታለሁ። አባቶቻችን በእንዲህ አይነት መከራ ውስጥ አልፈው ነው ወንጌልን ለእኛ ያደረሱልን። ትውልዱ የሚፈልገውን ነገር አገልግለነው አናልፍም። እግዚአብሔር የሚፈልገውን ነገር ለትውልዱ እናደርስለታለን። ወንድማችን ጌታ ያውቃልና ብሩክታይ ሰሞኑን የዘመሩትን መዝሙር ምናልባት ዩቲዩብ ላይ አይታችሁት ይሆናል። መልሰኝ ወደ ቀድሞ ህይወቴ መልሰኝ የሚል መዝሙር። ድሮ ጌታን እንደተቀበልኩ ኃጢአት ለኔ ኃጢአት ነበር፣ ዝሙት ለኔ ዝሙት ነበር፣ ዘፈን ለኔ ዘፈን ነበር። አሁን ግን ዘፈን ኃጢአት አይደለም የሚል ህይወት ላይ ደርሰናል። መልሰን፣ ወደ ቀደመው ህይወታችን መልሰን። ትውልዱ ቧልተኛ ሆኗል። ትውልዱ ቀልደኛ ሆኗል። ትውልዱ አመፀኛ ሆኗል። አመፀኛና ዘማዊ በሆነ ትውልድ መካከል ግን የእግዚአብሔርን እውነት ይዘን እንቁም ወገኖች። ስለ መስጠት ስታስቡ ገደባችሁን አንሱ። ህይወታችሁን፣ ጊዜያችሁን፣ እግዚአብሔር የሰጣችሁን በረከት ለእግዚአብሔር መንግስት ስራ ከዚህ በላይ አትንካብኝ፣ እኔ እሁድ ብቻ ነው ለጌታ የሰጠሁት እንዲህ ብሎ ነገር የለም። እግዚአብሔር ከፈለገች፣ እግዚአብሔር ከፈለገ፣ እግዚአብሔር ከፈለገ ለምን እስከ ሞት ድረስ አይሆንም? ለእግዚአብሔር መንግስት ለጌታ ለኢየሱስ ክርስቶስ ይሁን እንጂ ወገኖቼ be ready። ብዙ ጊዜ እግዚአብሔር ብሎኝ ደጋግሜ በዚህ ጉባኤ ተናግሬያለሁ። በአሜሪካ ውስጥ ያለ ነፃነት እንደዚህ አይቀጥልም። እንዲህ አይቀጥልም። ክርስትና በነፃነት እንዲሁ እንደተመላለስን አይቀጥልም። መከራው ደጅ ነው ያለው። እንንቃ፣ ገደባችንን እናንሰው። መከራ ሞት እንኳን ቢሆን be ready። ወገኖቼ፣ በሁለት ሐሳብ አናነክስ። ለእግዚአብሔር መንግስት ከተሰጠን እንሰጥ። ምንም ኪሳራ የሌለው የመንግስት ስራ ምንድን ነው ብትሉኝ የእግዚአብሔር መንግስት ጉዳይ ብቻ ነው። ኪሳራ የለውም። ኪሳራ የለውም። እያንዳንዷ ስለ ስሙ ያደረግናት ነገር አንድ ቀን በአደባባይ ትገለጣለች። ልዩነቱ ምን መሰላችሁ? እኛ በምድር ላይ የምንጠብቀው አክሊል የክብር አክሊል መሆኑ ነው። በምድር ላይ የክብር አክሊል የለም። በምድር ላይ ያለው የእሾህ አክሊል ነው። የእሾህ አክሊል ነው። ኢየሱስ ክርስቶስ ያንን ሁሉ ነገር ካደረገላቸው በኋላ፣ ከመገባቸው፣ ልጆቻቸውን ከፈወሰ በኋላ የእሾህ አክሊል ያደረጉለት። በምድር ላይ ያለው ጅራፍ ነው። በምድር ላይ ያለው ጦር ነው። መልካም ሰርቻለሁ አክሊል ይጠብቀኛል ካልክ ምድር ላይ አታገኘውም ያንን አክሊል። ግድ የለም፣ ታገሱ። ለእግዚአብሔር መንግስት የሰራችሁትን ያደረጋችሁትን ነገር ዛሬ reward ኡን ላታገኙ ትችላላችሁ። ግን አይዟችሁ፣ Be ready. ለእግዚአብሔር መንግስት የምንሰጠውን ስጦታ ገደባችንን እናንሳ። እኔ ለጌታ በቃ ከእሁድ በስተቀር እኔ በቃ እቺ ነች ያለችኝ ጊዜ፣ 10 ሰዓት እመጣለሁ፣ 12 ሰዓት፣ 1 ሰዓት አለቀ በቃ። ከእሁድ ነው የሰጠሁት ለእግዚአብሔር መንግስት። ሌላውስ? ሌላው የራሴ ነው። ኧረ ተው፣ እንደሱ ብሎ ነገር የለም። ዳዊት እንዲህ አለ፣ ነፍሴ በሕይወት ትኑርልኝ፣ ምን ታደርግሃለች? ታመሰግንህማለች። በሕይወት መኖራችን እግዚአብሔርን ለማመስገንና ለማገልገል ነው። ስለዚህ ለእግዚአብሔር መንግስት ስለምንሰጠው ስጦታ ጊዜያችን ቢሆን፣ ራሳችን ቢሆን፣ እግዚአብሔር የሰጠንን ገንዘብ ቢሆን ገደቡን እናንሳ። ለእግዚአብሔር መንግስት እንደሚገባ እንኑር። በመጨረሻው የምናፍር ሰራተኞች እንዳንሆን እንጠንቀቅ። እንዳናፍር። እግዚአብሔር እሱ ታማኝ ነው። እያንዳንዱን ነገር ይመለከታል። አይዟችሁ፣ ምንም ግራ አይግባችሁ። እግዚአብሔር በዙፋኑ ስላለ ለመንግስቱ ስራ ራሳችሁንና ያላችሁን ነገር ስጡ። ለዚህ ነው የሉቃስ ወንጌል ላይ ጌታ ኢየሱስ ክርስቶስ ሲናገር እንዲህ አለ፣ 6:38 ላይ። ይህንን አይተን ጨርሳለሁ። ለእግዚአብሔር መንግስት ለምንሰጠው ስጦታ ገደብ እንዳንወስን እንጠንቀቅ። ጊዜያችንን ቢሆን ያለ ገደብ እንስጠው። ገንዘቡን ቢሆን ያለ ገደብ እንስጠው። ራሳችንን ቢሆን ያለ ገደብ እንስጠው። ይሄንን አትምጣብኝ አንበለው እግዚአብሔር። የሉቃስ ወንጌል 6:38 ላይ ጌታ ኢየሱስ ክርስቶስ እንዲህ አላቸው። Luke chapter 6 verse 38 ላይ፣ ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ምን ያደርጋችኋል? ይሰጣችኋል። ልብ በሉ። ጌታ ኢየሱስ ክርስቶስ ስጡ ይሰጣችኋል ካለ በኋላ በምትሰፍሩበት መስፈሪያ ነው ያለው። አሁን የምንሰፍርበት መስፈሪያ ጌታ ኢየሱስ ክርስቶስ መልሶ ለእኛ ለመስፈር የሚጠቀምበት መስፈሪያ ነው። ያንን መስፈሪያ ይወስደውና ይጨቁነዋል፣ ይነቀንቀዋል። የተትረፈረፈ ካደረገው በኋላ መልካም መስፈሪያ በእቅፋችን ይሰጠናል። ለእግዚአብሔር መንግስት በምንሰጠው መጠን እግዚአብሔር አትረፍርፎ ይሰጠናል። ስለዚህ ለአስራት፣ ለበኩራት፣ የፍቅር ስጦታ እንዲሁም ጊዜያችንን፣ ህይወታችንን በተመለከተ፣ ራሳችንን መስጠታችንን በተመለከተ ያደረግነውን ገደብ እናንሳ። እግዚአብሔር አትረፍርፎ ይባርከናል። እንጸልይ።